ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ያላችሁበት እንደምን አላችሁ? ኢትዮ ዜናን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ለዛሬ እጣ የወጣባቸው የኮየ ፈጬ ጋራ መኖሪያ ቤቶች ወይም ኮንዶሚኒየም በሚቀጥለው ሳምንት ለእድለኞች እንደሚተላለፉ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ከወሰን ይገባኛል ጋር በተገናኘ ስለ ጉዳዩ ተጠይቀው በድሃ ገንዘብ የተሰራ ነው፣ ቤቶቹን ለባለዕድለኞች ከማስተላለፍ የሚያግደን የለም ማለታቸው ይታወሳል። ቤቶቹን ለማስተላለፍ አስቸጋሪ ሆኖ በቆየ ወሰን ይገባኛል ውዝግብ ጉዳይ የሕግ ችግር አጥንቶ እንዲፈታ የተቋቋመው ኮሚቴ ውሳኔውን ከሰሞኑ ያሳውቃል ተብሎ የሚጠበቅ መሆኑን የገለጹት የአዲስ አበባ ቤቶችና ልማት አስተዳደር ኃላፊ ኢንጂነር ሰናይት ዳምጤ የኮሚቴውን ውሳኔ ተከትሎ ቤቶቹን በአንድ ሳምንት ጊዜ ውስጥ የማስተላለፍ ተግባር እንደሚከናወን ገልጸዋል። በምክትል ከንቲባ ኢንጂነር ታከለ ኡማ የሚመራው በኮየ ፈጬ ጋር ተያይዞ የተነሳውን የወሰን ጥያቄ ለመመለስና ዘላቂ መፍትሄ ለማስቀመጥ የተቋቋመው የአስተዳደር ወሰን አጣሪ ኮሚቴ ስራውን ባለመጨረሱ የቤት እጣ ከወጣ ጀምሮ መተላለፍ የነበረባቸው ቤቶች ለባለዕድለኞች ሳይተላለፉ መቆየታቸው ኢንጂነር ሰናይት ተናግሯል። ኃላፊዋ በቀጣይ በሚኖረው እጣ አወጣጥ በተመለከተም የቤት ግንባታ 30% ከተጠናቀቀ በኋላ እጣ እንደሚወጣና ግንባታው 80% ሲደርስ ለእድለኞች እንደሚሰጥ ተናግሯል። ከዚህ ቀደም እንደምናውቀው እንግዲህ የቤቱ ግንባታ 80% ላይ ሲደርስ ነበረ እጣው የሚወጣው። አሁን ግን በተለየ መልኩ የቤቱ ግንባታ 30% ላይ በደረሰ ወቅት እጣው ይወጣና 80% ሲደርስ ደግሞ ለባለ እድለኞች እንደሚሰጥ እንደዚሁ ተናግረዋል ማለት ነው ኢንጂነር ሰናይት። አስተያየት ካላችሁ እንግዲህ አስተያየታችሁን በኢትዮ ዜና ላይ subscribe በማድረግም ጭምር ልትገልጹልን ትችላላችሁ።